ሰላም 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 ለእናንተ ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁን ይባርክ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊናና ንጹሕ አእምሮ ሰጥቶ በዚህ ሰዓት በፊቱ እንድንገኝና ቅዱሱ ቃሉ እንድንሰማ የረዳን እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። ስለዚህ ፕሮግራማችን በኢየሱስ ስም ጀምረናል። እንጸልያለን ወገኖችም፣ ከጸሎት በኋላ በዝማሬ አመልከን ወደ እግዚአብሔር ቃል እንሄዳለን። ክብር ለእግዚአብሔር ይሁን። ንጹሕ ሕሊናና ንጹሕ አእምሮ ሰጥቶ በዚህ ሰዓት በፊቱ እንድንገኝ ቅዱሱ ቃሉ እንድንሰማ ይህንን እድል አሳልፎ የሰጠን እግዚአብሔር ይባረክ። ክብር ለሱ ለአምላካችን ለእግዚአብሔር ይሁን። ስለዚህ በዚህ ሰዓት የእግዚአብሔርን ቃል ለመስማት ወገኖቼ እግዚአብሔር በቃሉ እንዲናገረን በእግዚአብሔር ፊት እንጸልይ። እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ እናመሰግንሃለን። በዚህ ሰዓት በፊት እንድንገኝ ይህንን እድል ይህንን ሰዓት ስለሰጠህን ክብር ለአንተ ይሁን። በዚች በትንሿ screen ሲከታተሉ ሴት ልጆች፣ ወንድ ልጆች እግዚአብሔር ሆይ ዓለም ከምታንጸባርቀው ነገር አእምሮቻ በዚህ ሰዓት ቅዱሱ ቃልን ለሚሰሙ ከማንኛውም ጥያቄ ነፃ እንድታወጣቸው በኢየሱስ እንጸልያለን። እግዚአብሔር ሆይ በዚህ ሰዓት በዚች ደቂቃም እግዚአብሔር ሆይ ታሞ ቀርቦ እግዚአብሔር ሆይ ከዚህ በሽታ አላቅቀኝ ለሚሉ ይህንን ቪዲዮ ሰምቶ አሜን ላሉ ሁሉ ከችግሮቻቸው ነፃ እንድታወጣቸው በኢየሱስ ጸልያለሁ። እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ ቃል እየሰማን ሳለ አእምሮቻችን ሊከሱ፣ ሕሊኖቻችን አእምሮቻችን ሊሰርቁ የተዘጋጁ፣ እግዚአብሔር በማይሆነው ቦታ ላይ አእምሮቻችን ሊያሳርፉ የተዘጋጁ፣ ያንተን ቃል እየሰማን ሳለ ሌላ ነገር እግዚአብሔር በዚች በትንሿ screen የሚተላለፈው መልካም ነገር አስመስለው አእምሮቻችን እያቸዋከሉ እግዚአብሔር ቃል ተረጋግተን እንዳንሰማ በዚህ ሰዓት አእምሮቻችን ሊከሱ የተዘጋጁ፣ አእምሮቻችንና ሕሊኖቻችን ሊያሽከረክሩ የተዘጋጁ በኢየሱስ ክርስቶስ ምንጮቻቸው በዚህ ሰዓት የተቋረጠ ይሁን። እግዚአብሔር በቃል የተናገረን እንሰማለን። ተረጋግተን እንድንሰማ ቅዱሱ መንፈስ በእኛ ላይ አድርግ ጌታ ሆይ። በዚህ ሰዓት ዓይኖቻችን ከመንከራተት አውጣ ጌታ ሆይ። ቃልህ ተረጋግተን እንድንሰማ እርዳን፣ አግዘን። አእምሮቻችን ሊከሱ የተዘጋጁ ሁሉ በዚህ ሰዓት ስፍራ ይልቀቁ። ተናገረን። እግዚአብሔር ሆይ የተለያየ ጥያቄ ይዞ የቀረቡ ሁሉ በኢየሱስ ክርስቶስም ዛሬ ነፃ እንዲፈቱ ጸልያለሁ። ብዙ ዓመታት ያስቆጠረ በሽታ ዛሬ ስፍራ እንዲለቅን ጸልያለሁ። ከማንኛውም ነገር ነፃ እንድታወጣቸው ጸልያለሁ። እግዚአብሔር ሆይ በዚህ ሰዓት ጊዜያቸው ሰዓታቸው ለአንተ ለሰጡ ሁሉ ከማንኛውም ጥያቄ ነፃ አውጣቸው። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። የጠላት ሐሳብ ስለመታይ ክብር ለአንተ ይሁን። ተናገረን፣ እንሰማሃለን። መንፈሲ አይለየን። ኢየሱስም ስትል ስማን። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔርን ቃል ለመስማት ይህንን እድል አግኝተናል። ንጹሕ አየር ተንፍሰን የእሱን ቃል እንድንመገብ የረዳን እግዚአብሔር ይባረክ። ምክንያቱም 5 ደቂቃ መተንፈስ አቅቷቸው ሴት፣ ወንድ፣ ትልቅ፣ ትንሽ የት ስፍራ ናቸው? እናንተ የምታውቁት ጉዳይ ነው። ነገር ግን እኛ ዛሬ እድል የሰጠን በፊቱ እንድንገኝ ቅዱሱ ስምን እንድንጠራ እድል የተሰጠን እውነት መልካም ነገር እንድንሰራ ነው። ጊዜያችንና ሰዓታችን በከንቱ እንድናሳልፍበት አይደለም። እግዚአብሔር ዕድሜ ላይ ዕድሜ ጨምሮ የሰጠን። በዚህ ሰዓት 5 ደቂቃ መተንፈስ አቅቷቸው ሴት ልጆች፣ ወንድ ልጆች በዚህ ሰዓት በሆስፒታል በቤት ውስጥ ቢሆን በተለያየ በሽታ የሚሰቃዩት ሞልቷል። ነገር ግን ለነሱም ምኞታችን ከዛ ተፈቶ ነፃ ወጥቶ እግዚአብሔርን እንዲያመልኩ እግዚአብሔር ዕድሜ ላይ ዕድሜ ጨምሮ እንዲሰጣቸው ምኞቶቻችን ነው። እንጸልያለን ለነሱም። ስለዚህ በማንኛውም በሽታ ውስጥ ሆነ የምትሰቃይ ዛሬ ተዘጋጅ። የናዝሬቱ ኢየሱስ ነፃ ያወጣሃል። ተዘጋጅ አንተ ሰው፣ አዎ፣ እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ተብሎ የተጻፈው ቃል በሕይወት ላይ ወደ መስራት እንዲቀየርልህ ስማ። ዛሬ የምልህን ስማ። እኔን አይደለም፣ ጌታን ስማ። እግዚአብሔር በአንድም በሌላም ይናገራል፣ ሰው አያስተውልም ተብሏል። ዛሬ ነቢይ ላንተ ይናገራል። ዛሬ ፓስተር ላንተ ይናገራል። ዛሬ አገልጋይ ላንተ ይናገራል። ዛሬ ለራሴ እግዚአብሔር ይናገረኛል። ስማ። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ አዳምጥ፣ ስማ። ሃሌሉያ! ስለዚህ እግዚአብሔር ቃል ዛሬ ለእኔና ለእናንተ ሲመጣ ራሳችን እንድናይበት ነው። ክብር ለእሱ ይሁን። ስለዚህ ከአንድ ዝማሬ በኋላ፣ ካመለከን በኋላ ወደ እግዚአብሔር ቃል እንሄዳለን። በዚህ ዝማሬ እግዚአብሔርን እናመልክ። አምልክ። ዛሬ ያንተ ችግር፣ ያንተ መከራ ይፈታል። አምልክ።
የኔ ዕጣ
ደስ ይበልህ፣ ደስ ይበልሽ። ሃሌሉያ።
ዕጣ ነው ከላይ፣ ነው ከላይ፣ ነው ከላይ የመጣ፣ ነው ከላይ፣ ነው ከላይ፣ ከሰማይ የመጣ።
ሃሌሉያ። ሰይ፣ ጠላት ይስማ፣ ሟርተኛ ይስማ፣ ደጋሚ ይስማ፣ ጠንቋዩ ይስማ። ሃሌሉያ። ሰይ።
ስለ ምድሩ ስለሚታየው አላልኩም እኔ። ሰው ከሚያስበው በእርግጥ ይለያል የኔ ስታይ። ወጣልኝ ብዬ አፌን ሞልቼ ማወራው ዕጣ።
ሃሌሉያ።
ጌታ ኢየሱስ ነው በአብ ተልኮ የመጣ። የኔ ዕጣ፣ የኔ ዕጣ ነው ከላይ፣ ነው ከላይ፣ ነው ከላይ የመጣ።
ሃሌሉያ፣ ሃሌሉያ።
ነው ከላይ፣ ከሰማይ የመጣ።
ሰይ፣ ደስ ይበልህ። አምልክ ይህንን ጌታ፣ ደስታ የሚሰጥ ጌታ። ሃሌሉያ። ሃሌሉያ።
ስለ ምድሩ ስለሚታየው አላልኩም እኔ። ሰው ከሚያስበው በእርግጥ ይለያል የኔ ስታይ። ወጣልኝ ብዬ አፌን ሞልቼ ማወራው ዕጣ ጌታ ኢየሱስ ነው በአብ ተልኮ ከላይ የመጣ። ነው ከላይ፣ ነው ከላይ፣ ነው ከላይ የመጣ።
ሃሌሉያ። ጠላት ይስማ፣ ሟርተኛ ይስማ፣ ደጋሚ ይስማ። አምልኮ አቋርጧል። እውነት አምልኮ አቋርጧል ለሚሉ ዛሬ እያመለኩ ይገኛል። አንቺም እንደዛ፣ አንተም እንደዛ። እነሱ አቋረጡ እኮ በቃ። ለምን አቋረጡ? መቼም መቼም። ሃሌሉያ። ደስ ይበላችሁ ቅዱሳን፣ ደስ ይበላችሁ ቅዱሳን፣ ደስ ይበላችሁ።
በምድር ላሉ ለነገስታቶች ያልደረሳቸው፣ ከቶ ያላገኙት በወርቅ በዕንቁ በገንዘባቸው፣ ለእኔ ሲደርስ ላይ ተመካ ልቤ፣ ስለሆነልኝ በሰው ሁሉ ፊት ማሳየው ጌታዬ ነው ከላይ፣ ነው ከላይ፣
አምልኩ። ሃሌሉያ።
ነው ከላይ የመጣ።
ሰይ።
ነው ከላይ፣ ነው ከላይ፣ ከሰማይ የመጣ።
ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዶ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በዚህ ሰዓት በፊቱ እንድንገኝ ይህንን እድል አሳልፎ የሰጠን እግዚአብሔር ይባረክ እላለሁ። በዚህ ሰዓት ወገኖች ደጋግሜ የምናገረው ቋንቋ 5 ደቂቃ ከጠራዋቸው በዚህ ሰዓት የተናገርኩት ነገር ወገኖችን አንድ በሰውነቶቻችን ላይ በስጋችን ላይ ቢከሰት ችግር ቢከሰት መቆም አንችልም፣ መጸለይ አንችልም፣ መናገር አንችልም ወገኖች። ስለዚህም ነፍሳችን ከመሞት ዓይናችን ከእንባ ሲባል እንደ ቀላል ነገር አድርጋችሁ አትመልከቱ። ዛሬ ለአንዱ ለአንዱ እንባ ያጋጥመዋል፣ ለአንዱ ለአንዱ መልካም ነገር ያጋጥመዋል፣ ለአንዱ ለአንዱ ክፉ ነገር ያጋጥመዋል። ነገር ግን ከክፉዎቹ አልሆነንም። ዛሬ ወደ መልካም መልካም ለሆነላቸው ትውልድ ወገኖች ዛሬ ላንቺ ለኔ እግዚአብሔር መልካም አድርጎልናል። እንግዲህ ዛሬ ብያለሁ። ለአንዱ ለአንዱ ችግር፣ ለአንዱ ለአንዱ ሐዘን፣ ለአንዱ ለአንዱ ደስታ፣ ለአንዱ ለአንዱ ችግር፣ ለአንዱ ለአንዱ ሞት፣ ለአንዱ ለአንዱ ስቃይ፣ ለአንዱ ለአንዱ እድሜ ይጨምራል፣ ለአንዱ ለአንዱ ከዚህ ዓለም ይነሳል። ታዲያ አንቺ ኮዴት ነሽ? እድሜ ወደሚጨምሩ አይደለሽም እንዴ? አመስግኝ። ጊዜሽ ሰጥተሽ ሰዓት ሰጥታችሁ ድራማ ከማየት ወጥታችሁ፣ አዎ ድራማ ከማየት ወጥታችሁ ዓለም ከምታንጸባርቀው ነገር አይኖቻችንና አእምሮቻችን ተክለን ከማየት አእምሮቻችን አውጥተን ይህንን ወንጌል ተሸክመን የምንሄድ ዛሬ በቤቶቻችን ውስጥ ቁጭ ብለን ሆነ በተለያየ ካፌ እየዞረን የምንመለከታቸው ነገሮች ምንድን ነው ወገኖች? ዓለም የምታንጸባርቀውን ነገር ነው። ድራማ፣ ፊልም ህይወት አይሰጥም። ህይወት የሚሰጠው በዚች በትንሿ screen ወገኖች ሆነ በቤቶቻችን ውስጥ በትልቁ screen ከፍተን ስናይ መንፈሳዊ የሆነው ነገር ነው የተፈቀደልን። ዛሬ ይህንን ወንጌል ይዘን የምንሄድ ወገኖች፣ ዛሬ ጊዜያችን ሰዓታችን በፕሮግራም አንዱ አንዱ በፕሮግራም ውሎ አንዱ አንዱ አገልግሎ ወርዶ ነገር ግን ጊዜና ሰዓት አለኝ ብሎ ድራማና ፊልም በማየት ያሳልፋል። ነገር ግን ያ ካንተ ካንቺ ከነ አይጠበቅም። ይህ ወንጌል አውቆ ለሚከተሉት አይጠበቅም። ምክንያቱም ህይወት ፊልምና ድራማ እንደማይሰጥ ይግባል ቅዱሳን። ዛሬ ብዙ ቅዱሳኖች ይህንን ወንጌል እያገለገሉ ወገኖች ድራማ የሚያዩት አሉ፣ ፊልም የሚያዩት አሉ። ፊልም ህይወት አይሰጥም፣ ድራማ ህይወት አይሰጥም። እዛ ስፍራ ላይ እንድትመርጥ በዚች በትንሿ screen ሆነ በትልቁ screen ምርጫ ተሰጥተዋል። የዓለም ነገር እንድታይ አይደለም አንተ ክርስቲያን የተጠራው። በክርስቶስ ደም ታጥበናል የምትሉ ሁሉ ከድራማ ከማየት ውጡ። ዛሬ ቅዱሳንን ጉልበት እየበላ ያለ ምንድነው? ድራማና ፊልም ነው። ወደዳችሁም ጠላችሁ ዓለም የምታንጸባርቀው ነገር ከጥልቁ የሚላኩት ፊልሞች ናቸው፣ ህይወት የማይሰጡት። የትውልድን አእምሮ እያሽከረከረ ያለው ዛሬ በጌታ በኢየሱስ ክርስቶስም ስፍራ ይለቃል። ዛሬ ስማ ወንድም እህቴ ስም፣ ህይወት ድራማ ህይወት አይሰጥም። ቃና ህይወት አይሰጥም። አዎ ዛሬ ህይወት የሚሰጠውን የእግዚአብሔርን ቃል ጥለ ዛሬ በውስጥ እያቻከለ ያለ ቪዲዮ መልካም ነገር ከፍተ ልቤ እየመታ ሌላ ነገር ሌላ ነገር ተመልከት የምልህ የሚያሳስብ ያ ከጥልቁ የተላከ ነው። በጌታ በኢየሱስ ክርስቶስም ከዛሬ ጀምሮ ልብህን የሚመታ ዛሬ ቅዱሱ ቃል እየሰማ ሳለ መልካም ነገር እየሰማ ሳለ መጥፎ ነገር እንድትመለከት አእምሮህን እያቻከለ ያኛውን ዘግተ መልካም ነገር ዘግተ ቃሉን ቁጭ አድርገ መንፈሳዊ ነገር ቁጭ አድርገ የዓለም ነገር ብቻ እንድትከታተል ልብ እንደ ታምር እየመታ ያለ በጌታ በኢየሱስ ክርስቶስም ዛሬ ስፍራ ይለቃል። እመን። በኢየሱስ ስም ስፍራ ይለቃል። ዛሬ እመን። ዛሬ ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ወገኖችም ዛሬ እኛ እኔና እናንተ ማየት ያለብን ቃናና ድራማ አይደለም። ዜና አይተን በቤቶቻችን ውስጥ ቴሌቪዥን ራሱ መዝጋት አለብን። ልጆቻችን የሚመለከቱት ነገሮች ምንድን ናቸው? ወገኖች መቆጣጠር አለባቸው። እናቶች፣ አባቶች፣ ህይወት አይሰጥም። ቃና ህይወት አይሰጥም። ድራማ ህይወት አይሰጥም። በዚች በትንሿ screen የሚተላለፉት ነገሮች ስንት ነገሮች ናቸው። ህይወት አይሰጥም። ወንድም አመልጥ፣ መልካም ነገር በማየት አመልጥ። ዛሬ ከፍተ እያየ መልካም ነገር ከፍተ እያየ ልብህን በእውነት ልብህን እየመታ ልብህን እየመታ እመን። ይሄ ዛሬ የሚያቻኩል ክፉ ስለሆነ ጸልይበት በእግዚአብሔር ፊት እንዳትመለከት፣ ክፉ ነገር ብቻ እንድታይ፣ መልካምን ነገር እያቀላቀልክ እንድትጓዝ እያደረገ ያለ ዳውሎስ እንደሆነ አትዘንጋ። ይህንን ወንጌል ተሸክመ የምትሄድ ሰው ዛሬ እኔ አሳስባችኋለሁ። ዛሬ ይህንን ወንጌል ይዘናል ምንል ትውልድ በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጥምቀት ወስደናል ብለን ራሳችን ምናምን ትውልድ፣ ክርስቲያን ነን ብለን ምናምን ትውልድ ዛሬ ድራማ የሚመለከት ቃና የሚያይ ክርስቲያን አይደለም። እመን፣ ወደድክም ጠላም ከዓለም ውስጥ አልወጣም። ከዓለም ከምኞቷ አልተላቀቅም። ዛሬ ያሰራችሁ ነገር ክርስቲያንም ብትሆን፣ ያሰረህ ነገር አገልጋይም ብትሆን በጌታ በኢየሱስ ክርስቶስም ዛሬ ስፍራ ይለቃል። በየጎዳና እያንከራተተ ያለ የማይረባ ነገር እንድትመለከት አእምሮህን እየከሰሰ ያለ በጌታ በኢየሱስ ክርስቶስ ስም ዛሬ ስፍራ ይለቃል። እመን። አእምሮህን እያስጨነቀ ያለ ዛሬ በኢየሱስ ክርስቶስ ስም ስፍራ ይለቃል። ይህንን ወንጌል ተሸክመን የምንሄድ ትውልድ መልካም ነገር ተዘጋጅቶ እያለ፣ መልካም ጮማ ተዘጋጅቶ እያለ ዱባ ዱባ የምትሉት እንደ እስራኤል ሕዝብ፣ አዎ ለእስራኤል ሕዝብ እግዚአብሔር የመልአክ መና እያበላቸው ከሰማይ እያወረደ፣ ነገር ግን የተመኙት ወደ ባርነት ተመልሶ ያ ዱባ ዱባ ማለት ዛሬ ይቅርብን። ዛሬ ወገኖች እግዚአብሔር ከእስራት ከፈታን በኋላ ተፈተናል ብለን እናገለግላለን። ነገር ግን የተፈታ ሰው ድራማን የሸሸ፣ ቃና የሸሸ፣ ዓለም የምታንጸባርቀው በዚች በትንሿ screen የማይመለከት ክርስቲያን እሱ ነው። ክርስቲያን እሷ ነች። ደስ ይበልሽ። እንደዛ የምታደርጉ ደስ ይበላችሁ ቅዱሳን፣ ደስ ይበላችሁ ቅዱሳን፣ ደስ ይበላችሁ። በእውነት ቃና የማታዩ ቅዱሳን፣ ድራማ ማትመለከቱ ቅዱሳን፣ አመፅን በዚች በትንሿ screen የሚተላለፈውን የተቃወማችሁ ትውልድ ደስ ይበላችሁ። ነገር ግን ያልተቃወማችሁ ይህንን ወንጌል ይዛችሁ እየሄዳችሁ እየሰበካችሁም ሊሆን ይችላል፣ እየዘመራችሁ ሊሆን ይችላል። ነገር ግን ቃና የምትመለከቱት ዓለም የምታንጸባርቀው ድራማ መንፈሳዊ ድራማ የለም። መንፈሳዊ ድራማ የለም። መንፈሳዊ ድራማ አለ እኮ። መንፈሳዊ ድራማ የሚያዩት በክርስቶስ ደም የታጠቡት ናቸው እንጂ ዓለምን በዓለም ውስጥ የተጓዙ ያሉት ትውልድ አይደለም። በዓለም ውስጥ የተጓዙት ያሉት ትውልድ ዘፈንን ነው የሚመለከቱት። የዓለምን ድራማ ነው የሚያዩት። በክርስቶስ ደም ያልተለወጠ ሰው ዓለምን፣ የዓለም ድራማ፣ የዓለምን ጭፈራ ነው የሚያየው። በክርስቶስ ደም የተቀየረና የተለወጠ ሰው ደግሞ ምንድን ነው የሚያየው? ዝማሬና ቃል ነው የሚሰማው። ልዩነቱ እዚህ ጋር ነው። ስለዚህ ይህንን የምትጠብቁት ስንቶቹ ናቸው? ኧረ እባካችሁ ከዛ ህይወት እግዚአብሔር ዛሬ ያውጣን። በእውነት እሱ ያውጣን ዛሬ። ስለዚህ የእግዚአብሔር ቃል ዛሬ ለእኔና ለእናንተ ሲመጣ እራሳችን እንድናይበት ነው። የእግዚአብሔር ቃል መክብብ መጽሐፍ ምዕራፍ 12 ከቁጥር 1 ላይ ያለው የእግዚአብሔር ቃል እንመለከታለን። በኢየሱስ ስም አነባለሁ። የጭንቅ ጊዜ ሳይመጣ ደስ አላሰኙም የምትላቸው ዓመታት ሳይደርስ ተመልከት፣ ፈጣሪህን አስብ። በወጣትነት ጊዜ ፈጣሪህን አስብ። ፀሐይ ሳትጠልቅ ፈጣሪህን አስብ። ማንን አስብ?
ፈጣሪህን አስብ። ትውልድ ዛሬ እግዚአብሔርን እናስብ እንጂ፣ እንመለስ እንጂ፣ አእምሮቻችንን እንሰብስብ እንጂ። ከመንከራተት ህይወት አውጥቶን ጌታ እያለ የምናቀላቅል በርዘን እየጠጣን ያለነው እንደ ለስላሳ ውሃ፣ እንደ ለስላሳ ሰው በርዞ እንደሚጠጣ እንደዛ እየጠጣችሁ አንድ ዓለምን አንድ መንፈሳዊውን የምታቀላቅሉ ዛሬ በኢየሱስ ክርስቶስ ስም ስፍራ ይለቃል። ያ እናንተን የሚያንከራትት ወደዳችሁም ጠላችሁም፣ ቅድም ብያለሁ። ክርስቲያን ነኝ እኔ የሚል ትውልድ፣ እኔ ክርስቲያን ነኝ፣ እኔ አገልጋይ ነኝ የሚል አገልጋይ፣ አገልጋዩ ራሱ የወንጌል ተሸክሞ ድራማ የሚያይ ከሆነ፣ ፊልም የሚያይ ከሆነ የዛ አገልግሎቱ ከንቱ ነው። ምክንያቱም ዘፋኝ ሰማይ መንግስትን አይወርስም ያለው ጌታ እንደሆነ የምታውቁት ጉዳይ ነው። ስለዚህ ወገኖችም ድራማን የሚያይ፣ ፊልምን የሚያይ፣ ፊልም ማለት ከጥልቁ የሚላክ የቅዱሳንን ጉልበት እንዲደክም ሁን ተብሎ የተላከ ፊልም የሚመለከት ሰው ወገኖች ክርስቲያን አይደለም። ራሳችሁ መርምሩ። ምንድን ነው የሚከለክለው? መንፈሳዊው ነገር አይታችሁ፣ መንፈሳዊው ድራማ አይታችሁ፣ መንፈሳዊው ዝማሬ አይታችሁ፣ ቃል ሰምታችሁ ወገኖች ብትውሉ፣ ብታሳልፉ፣ በዛ ህይወት ውስጥ ብታሳልፉ ራሳችሁ ምንድን ነው የሚከለክለው? ነገር ግን ዓለም የምታንጸባርቀውን ድራማ፣ ፊልሞች እንድታዩ ጊዜያችሁና ሰዓታችሁ እየበላ ያለው ጠላት ከዛ ህይወት ልትወጡ ይገባል። ትውልድ በጉብዝና ጊዜ ፈጣሪ አስብ፣ በወጣትነት ጊዜ ፈጣሪ አስብ ያለ ነው። ጨለማ ጊዜ ሳይመጣ ትንቢተ ዩኤል ምዕራፍ 2 ቁጥር 31 ላይ እነሆ ታላቅ ቀን ይመጣል፣ ፀሐይ ትጠልቃለች፣ ጨረቃ ወደ ደም ይለወጣል፣ ስሜ የሚጠራ እሱ ይድናል። እንድትድኑ፣ እንድትድኑ ዛሬ በቅድስና እንመላለስ በእግዚአብሔር ፊት። ፈጣሪህን አስብ። ማይሆነው ቦታ ክርስቲያን ምንል ትውልድ ማይሆነው ቦታ እየዋለን እንገኛለን። ማይሆነው ቦታ ከመዋል ወገኖች እግሮቻችን እንሰብስብ። በዚህ ሰዓት እግሮቻችን ሰብስበን በእግዚአብሔር ፊት የምንጸልይበት ጊዜ ነው። በዚህ ሰዓት ለትውልዱ የሚያሳስበው ማሳሰብ አለኝ። ለትውልዱ ጆሮ ያለው ይስማ። ትውልድ ወዴት እየሄደን ነው? ፈጣሪን እናስብ። ደስ አላሰኙም። ይሄ ቀን መጥፎ ቀን ነው። ይሄ ቀን ምን አይነት ቀን ነው የምትለው ቀን ከመምጣቱ በፊት ፈጣሪ አስብ። ፈጣሪህን አስብ። በሽታ ሳይመጣ ፈጣሪህን አስብ። ሌብነትስ ወገን አእምሮህ ህሊናህ ዛሬ አሳምነ ፈጣሪህን አስብ። ክፋት ሳይመጣ፣ ሞት ሳይመጣ፣ ወደ መቃብር ሳትወርድ፣ በሽታ ሳያገኝ፣ ጉስቋላ ኑሮ ሳያገኝ፣ እራብ ሳያገኝ፣ ካልታዘዝክ ትራባለህ፣ ትጠማለህ፣ ትራባለህ። አዎ፣ እሺ ብትል ምድር በረከት ትበላለህ፣ እምቢ ብትል ሰይፍ ይበላሃል ያለው እግዚአብሔር ነው። በቃሉ ታማኝ ነው። አዎ፣ ዛሬ እሺ ብለህ የምድር በረከት መብላት አለብህ። ፈጣሪህን አስብ። የጭንቅ ቀን ከመምጣቱ በፊት፣ የሐዘን ቀን ከመምጣቱ በፊት ወገኔ ዋ ዋ የምትልበት ጊዜ ከመምጣቱ በፊት ፈጣሪህን አስብ። ትውልድ ዛሬ ጆሮ ያለው ይስማ። ኢትዮጵያ፣ በውጭ ሀገር በኢትዮጵያ ውስጥ ያላችሁ ስሙ። ኢትዮጵያ ሕዝብ አሳስባለሁ። ባለፈው ዓመታት፣ ባለፈው ወራት እግዚአብሔርን በማሳዘን ትውልድ አልፏል። ትንሹ ትልቁ አልፈናል። ዘረኛ ሆነናል በምድር ላይ። ዘራፍ ብለናል በምድር ላይ። እግዚአብሔርን አሳዝነናል በምድር ላይ። እግዚአብሔርን አልፈራንም በምድር ላይ።
ዘረኛ ሆነናል። በምድር ላይ በመስሪያ ቤት ዘረኛ ሆነናል። በ church ዘረኛ ሆነናል። በግል ስራ ቦታ ዘረኛ ሆነናል። ዘራፍ ብለናል። ለመንግስት አልታዘዘም። መንግስት የሚለውም አልሰማንም። ዛሬ ያ ጭንቅ ቀን ከመምጣቱ በፊት ፈጣሪ ልታስብ ይገባሃል። ትውልድ በጉብዝና ጊዜ፣ በወጣትነት ጊዜ፣ በህይወት እያለህ፣ እንግዲህ በህይወት እያለህ ወደ መቃብር ሳትወርድ፣ በሽታ ሳይዝህ፣ ዳውሎስ ሳይነጥቅህ ወደ ጌታ አመልጥ ወገኔ፣ አመልጥ። ዘረኝነት ላንተ ምን ያደርጋል? ምንድነው ጥቅሙ? ምንድነው ጥቅሙ? አስብ እንጂ ትውልድ። ፖለቲካ ውስጥ ገብተህ ክርስቲያን ለምንድን ነው የምትረበሸው? እባካችሁ ይህንን ወንጌል የያዘው አትረበሽ። በታማኝነት ስራህን ስራ፣ እግዚአብሔርን ፍራ። መንግስት ሰራተኛ ሆናችሁ የተቀመጣችሁ በየመስሪያ ቤቱ ላይ የምትሰሩ ከሙስና እጆቻችሁ ሰብስቡ። ይህ የጌታ ጊዜ እንደሆነ አትዘንጉ። ባለፈው ወር ዓመታት፣ ባለፈው ዓመት እግዚአብሔርን ትውልድ በድሏል፣ ትንሹ በድሏል፣ ትልቁ በድሏል ብለን በእግዚአብሔር ፊት ሁላችንም እያነባን ያለፈውን ኃጢአት እግዚአብሔር ይቅር በለንን እያለን እግዚአብሔርን እየጠየቀን እግዚአብሔር የሚመለክበት ቤት አፍርሰን፣ የግለሰብ ቤት አፍርሰን፣ ነፍስ አጠፍተን፣ ንብረት አውድመን፣ ነገር ግን ከእግዚአብሔር ይቅርታ እየጠየቀን ባለንበት ድጋሚ አመፅ መጣ። ይቅርታ ይቅርታ፣ ድጋሚ አመፅ መጣ። ድጋሚ ክፋት መጣ። ወገኖች ወዴት እየሄድን ነው? ወዴት እየተጓዘን ነው ያለነው? የእግዚአብሔር ቃል ትንቢተ ኤርምያስ ምዕራፍ 9 ከቁጥር 23 ላይ ምንድን ነው የምናገረው?